የፕሮቴስታንት እምነት ውስጥ ያለው ግለሰብ ፕሮቴስታንቶችን ማጋለጡን ቀጥሏል። በፈለገ አትናቴዎስ የቲክቶክ ቻናል በመግባት ፕሮቴስታንቶችን ያጋለጠው ግለሰብ በርካቶችንም አነጋግሯል። ይሄንን በደንብ ማስደምጣችሁናል። አብራችሁን ቆዩ። የኢትዮጵያ ቲክቶክ award በርካቶችን እያናደደ እያበሳጨ ይገኛል። ስለ ጆን ዳንኤል ጉዳይና ስለ በርካታ ጉዳዮች የምናነሳ ይሆናል። አብራችሁን ቆዩም። በሌላ መረጃችን ስናቀና ደግሞ ዝቅተኛ ስራ የሚሰሩ፣ በተለይ በሆቴል አስተናጋጅነት፣ በስጋ ቆራጭነትና በተለያዩ ጉዳዮች የሚሰሩ ዝቅተኛ የደሞዝ ተመን መውጣቱ ተሰምቷል። እሱንም የማሰማችሁናል። የበሽር አልአሳድ መንግስት በጣም በከባድ ሁኔታ ችግር ፈጥሮ እንዳለፈ በርካቶች እያነጋገረ ይገኛል። የእሱን ጉድ ማሰማችሁ ይሆናል። አብራችሁ ቆዩ። ወደ የተከበራችሁ ተመልካቾቻችን፣ ዛሬም እንደተለመደው በርካታ ወቅታዊ ወቅታዊ መረጃዎችን ይዞ ከች ያለላችሁ ሚኮ ዛሬም እንደተለመደው ብዙ ፕሮግራሞችን ይዤላችሁ መጥቻለሁ። Like በማድረግ፣ subscribe በማድረግ አብራችሁ እንድትቆዩ ጋበዝናችሁ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው እጅግ አስደሳች መረጃዎች እንሸጋገራለን። በቲክቶክ ላይ ከፍተኛ ተቀባይነትን ያገኙ ቲክታከሮችና ጌመሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየመሰከሩላት ይገኛሉ። ጆሲ የተባለ gamer ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከፍተኛ ሁኔታ እየመሰከረ ይገኛል። ምስክርነቱን አሰማችኋለሁ።
ከተዋህዶ ምን ተማርክ? እስካሁን ባለው ልንገራችሁ ምን እንደተማርኩ። ትላንትናም ስናገር ነበረ። የተማርኩት አንደኛ የተማርኩትን ነው የምነግራችሁ። አንደኛ እኔ ማርያምን፣ መላእክትን፣ ቅዱሳንን አምልከው እንደሚሰግዱላቸው እማውቀው የነበረው ለነሱ ቀን የተሰጠው እነሱን ለማምለክ እንደሆነ እማቀው የነበረው ግን ያ አይደለም፣ ያ አይደለም። መላእክት እንደማይመለኩ፣ ማርያም እንደማትመለክ፣ የአክብሮት ስግደት እንደሚሰገድ፣ የእነሱን የአክብሮት አይ አልነገር የአክብሮት ስግደት እንደሚሰገድ፣ ምክንያቱም መላእክቶች ከእግዚአብሔር ናቸው። ማርያምም የጌታችን የኢየሱስ ክርስቶስ እናት ነች። ስለሆነም እናከብራታለን። ያን ነውና እስካሁን ባለው ከዛ ብዙ አለ፣ ከመጽሐፍ ቅዱስ ቃላቶች ብዙ የተማማር ናቸው። ብዙ ቃሎች ተነግሮኛል። እዚህ ሲያወሩ ሲነግሩኝ ምናምን ቃል ስልኬ ላይ tick tick እያደረኩ ነበረ። ምክንያቱም ነገ ቤት ስውል እንዳነበው ማለት ነው።
እንደተመለከታችሁት ነው። ከፕሮቴስታንት ወገን የነበረ ልጅ ነው። Gamer ነው፣ TikToker ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖችን በመጠየቅ በርካታ ነገሮችን እንደተረዳ እያስረዳን ይገኛል። አንደኛው እኛ እመቤቴን እንደማናመልካት፣ መላእክትን፣ ቅዱሳንን፣ ሰማዕታትን እንደማናመልክ፣ የምንከተለው የምንገዛለት ክርስቶስ እንደሆነ፣ መሰረታችን ክርስቶስ፣ ቤዛችን ክርስቶስ፣ መንገዳችን ክርስቶስ፣ የቤተ ክርስቲያናችን ራስ ክርስቶስ እንደሆነ እየተረዱ ይገኛሉ። በሐሰተኛ መረጃና በተለያዩ ምንፍቅና ideology ትምህርቶች በርካታ ኦርቶዶክሳውያን ከዚህ በኋላ ተሸውደው ወደ ፕሮቴስታንት እንደማይሄዱ በቲክቶክ ላይ የሚገኙ መምህራን እንግዲህ የተጋፈጡ እየተጋደሉ ነው የሚገኙት። በዘመኑ በርካታ ኦርቶዶክሳውያን ወጣቶች እየተነሱ ይገኛሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቤተክርስቲያናችንን ይጠብቅልን። ወደ ቀጣይ ቪዲዮ እንሸጋገራለን። ወደ ቀጣይ መረጃችን ስንሸጋገር ደግሞ ዓለምን እያነጋገረ የሚገኝ በሶሪያ የታሰረው የአሜሪካ እስረኛ ነው። እንግዲህ ይህ እስረኛ በርካታ ጉዶችን አውጥቷል። እቺን ጉድ አዳምጡ፣ እስከ መጨረሻው ድረስ አዳምጡ።
ዓለምን እያነጋገረ ያለ ግለሰብ በስፋት የዓለም ሚዲያዎች በዚህ ሰዓት እየዘገቡት ነው። በተለይ የዩናይትድ ስቴትስ ኦፍ አሜሪካ ሚዲያዎች በሶሪያ ደማስቆ በሚገኘው ሲድናያ ወይም ደግሞ በእንግሊዘኛው በሌላ ስሙ the human slaughter house፣ በአማርኛው ደግሞ የሰው ልጅ ማረጃ በሚባለው እስር ቤት ውስጥ ለ7 ወራት የታሰረ አሜሪካዊ ግለሰብ ነው። ትራቪስ ቲመርማን ይባላል። 30 ዓመቱ ነው። በስፋት እየተዘገበለት ነው። ይህ ግለሰብ ሰኞ ለታ ነው የበሽር አልአሳድ ስልጣን መውረድን ተከትሎ የበሽር አልአሳድ ተቃዋሚዎች ወደዚህ እስር ቤት ውስጥ ይገባሉ። መዶሻ የያዙ ሰዎችም በሩን ገንጥለው ሲገቡ ደነገጥኩ ይላል ይህ ግለሰብ በምስሉ ላይ የምታየው ትራቪስ ቲመርማን። ምክንያቱም የሶሪያው የበሽር አልአሳድ ወታደሮች መስለውኝ ነው ይላል። ከዛ በኋላ ከሌሎች ታሳሪዎች ጋር ከእስር ቤት ውስጥ እንደወጣ ገልጿል። ከእስር ቤት ውስጥ ሲወጣ ግን የተለያዩ ጭንቀቶች እንደነበሩበት ገልጿል። ምክንያቱም ወዴት እንደሚሄድ የት እንደሚተኛ ግራ ገብቶት ነበረ። በሶሪያ ደማስቆ ማለትም በሶሪያ ዋና ከተማ ሲጠለል እንደነበረ፣ እንደጠበቀውም ፍርሃት እንዳልያዘው፣ even ሰዎች የተለያዩ ምግቦችን መጠጦችን ያቀርቡለት እንደነበረ ገልጿል። ይህ ግለሰብ እንዴት ነው በሶሪያ የተያዘው ካላችሁ በእግር ወደ ሶሪያ ሲገባ ነበረ። በሶሪያ ኃይሎች ተይዞ ወደዚህ የሰው ልጅ ማረጃ ስለሚባለው እስር ቤት የተከተተው ማለት ነው። እንግዲህ ይህ ግለሰብ የሚዙሪ ባለስልጣናት እንደገለጹት ከሆነ በ May ወር እንደጠፋ ተገልጿል። Even በቡዳፔስት ነበረ። ቡዳፔስት ማለት ምንድን ነው ካላችሁኝ የሃንጋሪ ዋና ከተማ ነች። በዛ አካባቢ ያሉ ባለስልጣናትና የሚዙሪ ባለስልጣናት መጥፋቱን ይፋ ቢያደርጉ እንኳን ይህ ግለሰብ የት እንደገባ አልታወቀም ነበረ። በስተመጨረሻ ግን ይህ ግለሰብ በሶሪያው ሲድናያ ወይም ደግሞ the Human Slaughterhouse በሚባለው እስር ቤት ተገኝቷል። በስተመጨረሻ even የዩናይትድ ስቴትስ ኦፍ አሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ስለዚህ ግለሰብ በጆርዳን በነበራቸው ቆይታ አስተያየት ሰጥቷል። ወደ አሜሪካ ለመመለስ የተለያዩ ጥረቶች እየተደረጉ እንደሆነ። ከዛ በተጨማሪ አቡ መሐመድ አልጁላኒ የሚባለው ግለሰብ ሁላችሁም ታውቁታላችሁ። አህመድ አልሻራ ይባላል በትክክለኛ ስሙ። በሲድናያ ወይም ደግሞ the Human Slaughterhouse በሚባለው እስር ቤት የተለያዩ torture ኦችንና ግድያዎችን ሲያስፈጽሙ የነበሩ ሰዎች ወደ ፍትህ ለማምጣት በሶሪያ አደና እየተካሄደ እንደሆነ ገልጿል። እንዲሁም ደግሞ ከተለያዩ ሀገራት ጋር በትብብር እየሰራ እንደሆነ፣ ምክንያቱም ከሶሪያ ያመለጡ በእንደዚህ አይነት ወንጀል ላይ ሲሳተፉ የነበሩ ሰዎችን ወደ ፍትህ ላምጣት በሶሪያ እንዲሁም ደግሞ በዓለም አቀፉ ማህበረሰብ ዘንድ ወይም ደግሞ በዓለም ሀገራት ላይ የተሰደዱ የሶሪያው እስር ቤት ሲሰሩ የነበሩ እንዲሁም ደግሞ የተለያዩ ባለስልጣናት እየታደኑ ይገኛል።
ተመልካቾቻችን፣ ይህ የአሜሪካው እስረኛ በሶሪያ ማለት ነው ለ7 ወራት ነው የቆየው። ከዛ ከእስር ቤት ወጥቶ ወደ ትክክለኛው ዓለም ሲመለስ በጣም ጭንቀት ውስጥ እንደገባና በጣም በርካቶች ግን በትህትና እየተቀበሉት እንደሆነ የሚያሳየው። እንግዲህ የበሽር አልአሳድ መንግስት ከአባቱ ተረክቦ ወደ 22 ከ23 ዓመት በላይ ሲመራ እንደነበረ ሀገሪቱን የሚታወቅ ነው። እጅግ በአሰቃቂ ሁኔታ ማለት ነው። እንግዲህ እስር ቤቱን ብነግራችሁ አታምኑ። በቃ ጭካኔ ጥግ፣ በቃ የጭካኔ ጥግ የምታዩበት እስር ቤት ነው ያለው ሶሪያ ውስጥ። እነሱ ግን ተንደላቀው ነው የሚኖሩትና የሚገርም ነው። በቃ እኔ በጣም ቀጣዩ መረጃ ስንሸጋገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስምና በቤተ ክርስቲያኔ ማለት ነው ፍቃድ ሳልሰጥ እየተለመነብኝ ነው ብላለች። በየመንገዱ የሚለመኑ እንደዚህ በገብርኤል የቤተ ክርስቲያን ማሰሪያ ነው እያሉ በርካታ ነዲያን ገዳማውያን ወጥተው እየለመኑ የሚገኙት ይሄ ፍቃድ አልሰጠውም እያለች ነው። ይህን ዜና አዳምጠነው እንመጣለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየመንገዱ በስሜ ለቤተክርስቲያን ማሰሪያ ነው በሚል የሚደረጉትን ልመናዎች እኔ አላውቃቸውም፣ ሰዎቹ ሕጋዊ አይደሉም አለች። ይህንን ያለችው በየመንገዱ የሚደረጉ የጎዳና ለስብከቶችና በሃይማኖት ተቋማት ስም የሚደረጉ ልመናዎች የድምጽ ብክለትና የግጭት መንስኤ እየሆኑ ነው ሲል የአዲስ አበባ ሃይማኖት ተቋማት ጉባኤ በገለጸበት መድረክ ላይ ነው። በመድረኩም በሃይማኖቶች መካከል ፉክክር አለ፣ ነገር ግን ሁሉም በሕጉ መሰረት የተቀመጠ የድምጽ መጠንን ጠብቀው ሃይማኖታዊ አገልግሎቶችን መከወን ያስፈልጋቸዋልም ተብሏል።
እንግዲህ እንደሰማችሁት ነው። እኔ በጣም የሚያናደኝ ነገር መንገድ ላይ የሚለምኑ ሰዎች ፍቃድ ሳይሰጣቸው ከቤተ ክርስቲያን የገብርኤል የማርያም ምናምን ቤተክርስቲያን ማሰሪያ ነው ለግል ኪሳቸው የሚያውሉ ሌቦች በዝተዋል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ መንገድ ላይ እንደዚህ አይነት ሰው ካገኛችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቃድ እንዳልሰጠች አሳውቃለች ማለት ነው። በተረፈ ደግሞ እንደ መናፍቅ መንገድ ላይ ልስበክ የሚል ሰው ጤነኛ አይደለም። ስብከት ወንጌል ጥሩ ነገር ነው፣ ግን ሰውን በሚረብሽ መልኩ ቤተክርስቲያናችን እንደዚህ አይነት ነገርን አትፈቅድም ሲጀመር። ስለዚህ ይህ ፍቃድም የተከለከለ ነው ማለት ነው። በጥንቃቄ አዳምጡት። ወደ ቀጣይ ቪዲዮ እንሸጋገራለን። የሆነ ሰው በሰላም አውርቷችሁ በቃ ሰላም ሆኖ የሚቀየርባችሁ ሰው የለም። መጀመሪያ በቃ ሰላማዊ ሰው ምናምን ሆኖ ከዛ በኋላ አውሬ የሚሆን
ሰላም፣ እንዴት ናችሁ? ያው እንግዲህ አንድነት፣ መተባበር፣ መከባበር፣ አብሮ መኖር ማለት ቀላል አይደለም። በዓል እንዴት ነበረ? አላችሁ? እንዴት ናችሁ?
12 seconds later.
ምድረ ቆማጣ እና ተፈረም ትብላለች። ቻው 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 ጁንታ፣ ቻው ጁንታ፣ ቻው ጁንታ። ሪፖርት አልች። ቻው ቻው። Block ም አደርግሻለሁ፣ mute ም አደርግሻለሁ። ይበት ምድረ ውርጋጥ ዝም ብለህ ለስድብ እዚህ ስራ አትምጣ። ቆሻሻ ሁላ tap tap አድርግ። ምን አባታችሁ ነው የምታመጡት? ቆሸ ቆምቦሬ ጥርግራጌ ድሮ ማልቃችኋል። የቀራችሁትንም ጠራርጌ ነው የማጠፋችሁ ከዚህ ቀይ ቆሻሻ። ምን አባታችሁ ነው እንትና ነው
በጣም ነው የሚያስቀኝ ሰውዬ፣ እግዚአብሔር ምስክር።
ውስጥ ያለው መንፈስ እግዚአብሔር መንፈሱ ይወጋ የዚህ ሰውዬ በስመ አብ። ወደ ቀጣዩ እጅግ እጅግ ወቅታዊ መረጃ ነው የምንሸጋገረው። ሁላችሁም በጥንቃቄ አዳምጡት። ፕሮቴስታንቶችም ኦርቶዶክሶችም ልጁ ምን እንደሚል ስሙት።
At least እንኳን ገዳም ውስጥ እኮ እግዚአብሔርን የሚሰሙ ሰዎች እኮ አሉ። ማለት እግዚአብሔር ክበር፣ ጠዋት ተነስተው መድኃኒዓለም ክበር፣ የወለድሽው ክበር። ምንም እኮ ኃጢአት አይደለም። ይሄ እኮ ደብተራነት አይደለም። እንዴ እኛ ወጣቶች በፕሮቴስታንት ውስጥ ያላችሁ መንቃት አለባችሁ። ይሄ ጨለማ አይደለም። እኔ ዛሬ ሃይማኖትን ላጣላ ሃይማኖትን ልሰብክ አይደለም፣ ግን ስለ እውነት እቆማለሁ። እኔ አላደበዝዝም፣ እውነት እውነት ስለሆነ፣ እውነት እውነት ስለሆነ። ስለዚህ ይህ እምነት፣ ይህ የተከበረ እምነት ውስጥ ያለውን እምቅ የሆነ መልካምነት፣ እምቅ የሆነ ኃይል፣ እምቅ የሆነ ተስፋ፣ እምቅ የሆነ ፍቅርን የሚያጠፉብን ሰዎች አትስሙ። ህይወታቸው በገንዘብ የተነደፈ ስለሆነ እኔ በእምነት ከተባለ ያው 25 ዓመት ሊሆነኝ ነው። 25 ዓመት ሆኖ ፕሮቴስታንት ነኝ። ማንም የማያውቀው አሁን ላይ አገልጋይ ነኝ የሚለው አገልጋይ የማያውቀውን መዝሙር ግጥም አውቃለሁ፣ መዘመር እችላለሁ። Sunday school ላይ ብዙ ነገር ተምሬ አድጌያለሁ። ግን አንድ የማልዋሸው እውነት አለ። ኦርቶዶክስ ደጋሚ አይደሉም። ኦርቶዶክስ ተዋህዶ አማኞችም አስተማሪም ደብተር አይደሉም። አንድ ሰው ደብተራ በተገኘ ቁጥር ሙሉ እንትኑን ብዥ ለማድረግ የሚሰራ ስራ ይቅር። ገዳም ላይ ሄደው ቪዲዮ ሲሰሩ ለእምነታቸው ብለው፣ ለሃይማኖታቸው ብለው፣ ላመኑበት ነገር ብለው ምንም ውስጥ ይጠመቁ ምን አገባ? እዚህ በምን ሶፍት እየተጠመቅክ አይደል? ስለዚህ ስለ እውነት እንኖር ነው። እኔ አሁን መልእክቴ ዛሬ ስለ እውነት እንኖር። እውነት አለ። እውነታችሁን አጥብቃችሁ ያዙ። እኔ ከእናንተ የተማርኩት ፍቅር ነው። Even እኔ ያደግኩበት ሰፈር ላይ እሑድ ጠዋት ሲጫወት ጸበል ተጠምቀው መጥተው፣ ማለት ኳስ ተጫውተው ጸበል ይሄዳሉ፣ ጸበል ይሄዳሉ። ጸበል ተጠምቀው ወደ ቤት ይገባሉ። አንዳንድ ማውቃቸው የሰፈር ሰዎች እና ያስቀኑኝ ነበር፣ ያስቀኑኝ ነበር ማለት ደስተኛ ነኝ በእነሱ፣ ደስተኛ ነኝ በእነሱ ማለት በልጅነት እድሜ እንኳን ቤተክርስቲያን ሰፈሬ ውስጥ ስለነበረ ሲሄዱ ሲጸልዩ ሲሰግዱ አያለሁ። የኛ የሚባሉት ጓደኞቼ ግን ኪሳቸውን ወጥረው ደረታቸውን ወጥረው ለአንድ የኔ ቢጤ የማይረዳ፣ ምክንያቱም ፕሮቴስታንት እምነት ጀርባ የኔ ቢጤ የለም ስለማንሰጥ። ስለዚህ ምናወራውን ኢየሱስ የማንኖር ተቋም ነን፣ ተቋም ነን። እንንቃ፣ እንማር፣ ከነዚህ መልካም ተቋሞች እንማር፣ ከነዚህ መልካም ሰዎች እንማር። በክርክር አውድ፣ በክርክር ጋጋታና በእኔነት እና በስሜት መዝሙርን በመጨመር ብቻ እንዲህ እንዲህ በማለት በማሟሟቅ ከሰው ጋር ፉክክር ቢቀርብን፣ ከሰው ጋር ፉክክር ቢቀርብን፣ እውነት እንደፈለገ ክርስቶስ ኢየሱስን የሚያምኑ፣ በድንግል ማርያም በቅድስት ድንግል ማርያም የሚያምኑ የሚወዱ፣ እኔ እመቤታችንን እላለሁ፣ ሌሎቹ ለማለት ይፈራሉ። እኔ ግን እላለሁ እመቤታችን ቅድስት ድንግል ማርያምን እንወዳታለን፣ እንወዳታለን፣ እናከብራታለን። ልጅ ሰጥታናለች፣ ልጅ ሰጥታናለች። ማንም እዚህ ያለ ከአገልጋይ ፕሮቴስታንትን እወክላለሁ የምትል የእሷ ቅድስና ሩብ ያልተገኘብን እሷን አሳንሰ ልትጠራ ማን መብት ሰጠ? ግልጹን እንነጋገር ቢባል ማለት ነው። በቅርንጫፍ ለሰበሰብከው ሕዝብ አንተ የሱፍ ንጹህ መሆንና የሽቶ ማብራት እውነትም አንተን ቅዱስ ሊያስብል ይችላል። ምናልባት አንተ የምታውቅ ሊያስብል ይችላል። ልሳንም ስታወራ በምታጭበረብረው ቃልና በምትዘልፈውና በምትሸውደው ድራማ አንተ የከበርክ ሊያስብልህ ይችላል። ግን አስረግጬና ደግሜ የምነግርህ አንተ የሚያስከብር ክብር ከእሷ ክብር እኩል አይደለም። አሁን ያበጠው ሲፈነዳ ጥሩ ነው። እውነት ሲነገር ጥሩ ነው። እውነት ሲወራ ውሸት እየጠፋ ስለሆነ እና ከኔ ጋርም በአቅራቢያ ካሉት ብቻ ከ20 ከ30 ልጆች በላይ ይህንን ሀሳብ የምንቀበል፣ እናንተን የምንወድ፣ የእናንተን ቪዲዮ የምናይ፣ share የምናደርግ፣ በእናንተ ቪዲዮ even ሀሳብ የምንሰጥ ጓደኞች አሉ። ስለዚህ ወጣቶች አለን እናንተን የምንሰማ ፈልኝ እንደ ቀላል ነገር እንዳታዩ፣ እንሰማለን፣ እናድምጣለን፣ ለምትሉት ነገር እንታዘዛለን። ለማንኛውም ሰዓት እኛ ከጎናችሁ ነን። ቀልድ የለም፣ ቀልድ የለም። እኔ እያሽቃበጥኩ እየመሰላችሁ ካላችሁ በደንብ አድርጌ አሽቃብጣለሁ። ለአንድ ተራ ሰው ሳሽቃብጥ የነበርኩ ሰው social media ልውጣ እንጂ ለአንድ ተራ ነጋዴ ሳሽቃብጥ የነበርኩ ሰው በእግዚአብሔር ስም ለሚነግድ ማለት ነው። ስለዚህ ለኦርቶዶክስ ተዋህዶ እምነት ቢሽቃበጥ ራሱ ያንስባቸዋል። ቢሽቃበጥ ራሱ እውነት ስለሆነ ማለት ነው። ማሽቃበጥ ከእውነት ጋር ደግሞ ሲሆን ደስ ስለሚል እናንተ የተባረካችሁ ናችሁ። ሴቶች በአለባበስ ደስ ትላላችሁ።
ዲያቆናን ንግግራችሁ ደስ ይላል፣ ስርዓታችሁ ደስ ይላል፣ ቤተክርስቲያናችሁ ንጹህነቱ ደስ ይላል። ሌብነት ስለሌለበት ስለሚሸት በበሩ ሲታለፍ እንኳን ስርዓት ያስይዛል። እኔ በኦርቶዶክስ እምነት በር ሳልፍ እንኳን ስርዓት ይይዛል ማለት የሆነ ክብር ሰጣለሁ። Because የሆነ wisdom አለ፣ ጥበብ አለ እና አይወሰድባችሁ። ወዳችኋለሁ።
በቃ ማን ልበል ስሙ?
እምነት አብዳን ይባላል።
Okay ማለት ወደ ሌላው ሀሳብ እገባለሁ። ክርስቲያኖች ወንድሞች
ምን አይነት መረዳት ነው! በፈጣሪ ስም ምን አይነት መረዳት ነው! እግዚአብሔር አንተን አይቀይርብን። እግዚአብሔር በቤቱ ያጽና። ና ወደኛ ና በእናትህ አንተን የመሰለ ኦርቶዶክስ እንፈልጋለን። እና ደስ አላላችሁ? ደስ አላላችሁ? በቃ እኔ ኦርቶዶክስ ሁል ቀን መወዳት እኮ ለዚህ እኮ ነው። ማሽቃበጥ ሲያንሳት ነው ለቤተ ክርስቲያን። ዲሽታ ጊና ጌታን በመቀበሉ በትንሽ ሰከንድ ውስጥ ወደ ጭፈራው ገብቷል።
ዘርህ ይባረክ፣ ዘርህ ይባረክ። የጌታ ሞገስ ይፍሰስልህ። የእግዚአብሔር ሞገስ expire date የለውም።
ታሪኩ ጋንጊሲ ዲሽታጊና ጌታን በተቀበለ በአንደኛው ሰከንዱ ወደ ዘፈን ሕይወቱ ተመልሷል። ጌታን እንዲቀበል በጸሎትና በጋርድነት አጠገቡ በመቆም የረዱት ሰዎችም ሐዘናቸውን ለምቦጫቸውን በመጣል ለመግለጽ ሞክረዋል። ከዚህ የምንረዳው የጌታ አቀባበል ስርዓቱ ትክክል እንዳልሆነና ሕይወትን የሚቀይር አለመሆኑን ነው። ስለዚህ እኛም ኑ በብርሃኑ ተመላለሱ እንላችኋለን።
ወደ ብርሃኑ ተመላለሱ። ጨለማ ውስጥ ነው ያላችሁት። በእርግጠኝነት እየተፈራረሰ ነው ያለው እና ይሄ እንግዲህ እግዚአብሔር ከእናንተ ጋር ይሁን። ገና በዓታ ማርያም ቀን የእመቤታችን የእናታችን የቅድስት ድንግል ማርያም መዝሙር እየዘመረም ከከፍተኛ የመኪና አደጋ ሕይወቱ የተረፈው ግለሰብ በ social media ምስጋናና ምስክርነት ሰጥቷል። እስቲ እናዳምጠው። እንዲያው በመድኃኒዓለም እቺን ቪዲዮ አዳምጡልኝ። በጣም ደስ የሚል፣ በተለይ ፕሮቴስታንቶች መላእክትን ማናናቅ በጣም ነውር እንደሆነ፣ ኃጢአት እንደሆነ ታውቃላችሁ። እስቲ ግን ወንድማችን አዳምጠን እንምጣ።
አንዳንድ ሰዎች ወይም አሁን ሰለጠን የሚሉ ሰዎች፣ ከዛም አልፎ በክርስቶስ ኢየሱስ ጸድቀናል ድነናል የሚሉ ሰዎች አንድ ጸያፍ ነገር ሲናገሩ ብዙ ጊዜ እሰማለሁ። በግልጽም ያለ ነው። ከመላእክት ጋር ሲገዳደሩ፣ መላእክትን ሲያሳንሱ፣ መላእክት ተራ ተላላኪ ናቸው ሲሉ ሁሉ እሰማለሁ። ይህን የምትሉ ሰዎች ግን ተጠንቀቁ። በበለዓም ፊት የተመዘዘው ሰይፍ በቤታችሁ ከመጣ ከነዘር ማንዘራችሁ ትጠፋላችሁ፣ አትተርፉም። እግዚአብሔርን ነው የምትገዳደሩት። መላእክትን የምትንቁ ሰዎች መላእክት ስራ የላቸውም ተራ ተላላኪ ነው ብላችሁ እናንተ እንደምትልኳቸው ተራ ተላላኪ የቀን ሰራተኞች የምትቆጥሩ ሰዎች ግን ተጠንቀቁ። መላእክት የእግዚአብሔር አካል ናቸው። መላእክት የእግዚአብሔር የመለኮቱ ጨረር ናቸው። ከእግዚአብሔር ውጭ ሌላ ተልእኮ የላቸውም። ከእግዚአብሔር ውጭ ሌላ ስራ የላቸውም። የአንድ መልአክ ኃይል የእግዚአብሔር ፈቃድ ነው። ይህን እወቅ። የአንድ መልአክ ስራ የቀን ስራ አይደለም። የዘላለም መንግስት የእግዚአብሔር ስራ ነው። ይህን እወቁ። በለዓምን ያሳለፈው መልአክ ምንድን ነው ያለው? ሂድ ግን እግዚአብሔር የሚነግርህን ትናገራለህ አይደለም ያለው፣ እኔ ነው ያለው።
ቃሎት ያሰማል ወንድማችን። አቤት ደስ ሲል! በቃ ዛሬ ደስ አይልም ቪዲዮአችን ስጥት ነው። እንግዲህ ታዋቂ ቲክታከሮችና ጌመሮች ስለ ኦርቶዶክስና ስለ ፕሮቴስታንት ማወቅ እንፈልጋለን ብለው ነበረ። ስለ ኦርቶዶክስ ወንድማችን አክሊል ሁለት ቲክቶከሮች በተለይ ኤርሚና ጆሲን በማስተናገድ በጣም በሚገባ ሁኔታ በቂ ትምህርት ሰጥቶ ሸኝቷቸዋል። እንግዲህ ስለ ፕሮቴስታንትም ማወቅ እንፈልጋለን የሚሉ ደግሞ እነዚህ ጆሲና ኤርሚ ወደ ፕሮቴስታንቱ TikToker መካሪው ኤርሚ ማን ነው እንግዲህ ኤርሚያስ ጋር ሄደው ትንሽ ለማዳመጥ ሞክረው እስቲ የደረሰባቸውን ነገር እስቲ አዳምጠን እንመለስ። ምን ተባሉ? አዳምጠን እንመለስ።
ልዘጋ ስል ነው የመጣው።
በቃ ያልከኝ እኮ እንዴ፣ በሰላም?
አዎ፣ እኔ ልዘጋ ስል ነው የመጣው።
አይ እኔ just አንድ ደቂቃም አላወራም። አይ ትናንትና ከአኬ ጋር ትንሽ አንድ አራት አምስት ጥያቄ ስንጠይቀው ነበር እንደዚህ ኦርቶዶክስን በተመለከተና አንተ ከተመቸ እውቀቱ ስላለ
ነገ ነው።
No፣ አይ ጥያቄ ብቻ፣ ጥያቄው ልጠይቅህ አይደለም። አሁን just ቀን አመቻችተህ እንደው እኔና ጆሲ ብንጠይቅህ አንተንም ብዬ ነው ከተመቸ።
እኔም እጠይቃችኋለሁ፣ እናንተም ትጠይቁኛላችሁ። ግን ቀን አመቻችተን እናደርጋለን። ነገ መምጣት
Actually ጆሲ ፕሮቴስታንት ነው። እኛ መምህራን አይደለንም። መምህር ስለሆንክ አኬንም እንደዛ ነው ያደረግነው። መጠየቅ ከቻልክና ስለ ሃይማኖት እንደው ማብራራት ከቻልክ እውቀቱ ስላለ እኔ ኦርቶዶክስ ነኝ።
አንተ አንተ ኦርቶዶክስ ነህ? እሺ፣ ሌላውስ ደግሞ ማን ነው?
አንደኛው ፕሮቴስታንት ነው፣ ጆሲ ይባላል። ያው like ሁሉንም ነው፣ ኦርቶዶክስንም ስንጠይቅ ነበረ ትናንትና።
እናንተ
Next ደግሞ ፕሮቴስታንት።
እናንተ ከተጠየቃችሁ
እኛ መምህራን አይደለንም። መምህር
አይ እኔ መምህር አይደለም፣ ግን እናንተም ከተጠየቃችሁ
ስለ ራስህ ብቻ መናገር አትችልም?
No ኤርሚ፣ no ኤርሚ፣ አንተ ሁለተኛው ኤርሚ interview ልታረጉት ነው አይደል? Record አድርጋችሁ ለ YouTube ግብአት ነው አይደል የምትፈልጉት?
ችግር የለውም፣ ችግር የለውም ዳጊ፣ sorry፣ ችግር የለውም፣ ችግር የለውም። ኤርሚ መጠየቅ ትፈልጋለህ? ጥያቄ መጠየቅ ፈልገህ ነው አይደል?
ለ YouTube አይደለም ለመንግስተ ሰማያትም ያርጉት። እኔ ጉዳይ አይደለም።
ችግር የለውም።
እኔ ጥያቄ የትኛውን ጥያቄ ጠይቁ፣ ግን እነሱም የሚጠየቁ ከሆነ ማለት ነው ወይ ደግሞ የሚወያዩ
እናመቻችላቸው፣ ችግር የለውም፣ እናመቻችላቸው።
ኤርሚዬ እኛ እኮ we are TikTokers ምናምን ያን ያህል እውቀቱ ያለን ሰዎች አይደለንም። Just ለማወቅ ነው የምንጠይቀው።
አይ አስታወስኩ።
Maybe የሚመች ከሆነ ሌላውም ህዝብ እንዲማር ብለን ነው።
ኤርሚ አስታወስኩ። ጥሩ ነው። እኔ ጥያቄ አልቀበልም አላልኩም፣ ግን አስታወስኩ።
ወይ
እኔና አስታወስኩ። እኔ ጥያቄ አልቀበልህም አላልኩም፣ እቀበልሃለሁ። ግን ጥያቄ ሲቀበላችሁ እናንተም ጥያቄ መቀበል አለባችሁ። እንጠያየቅ ከሆነ እሰየው። ግን ያስታወስኩ ምንድነው YouTube እና ፌስቡክ በነበርኩበት ሰዓት ላይ ለእኔና ለወንድም ቀሲስ ትዝታው ፎቶአችንን እያሳየህ እንደውም የ debate ጥሪ ሁሉ ስታደርግልን ነበር። አይቻለሁ፣ አስታወስኩ። አሁን ወፍረህ ነው፣ ያኔ ቀጭን ነህ። አስታውሳለሁ። ከ4 ወይ ከምናምን ነገር ዓመት በፊት ማለት ነው። ልክ ነኝ አይደል?
ስለዚህ ሳትጠይቁ መጠየቅ አትችሉም ማለት ነው።
አይ እኔ ጠይቃ
ትዕቢታቸውና በቃ ንግግራቸው እኮ ነው የሚያስጠላኝ። በቃ ልጠይቅ ስለ እምነታችሁ ልወቅ ካልክ የምትጠየቀው ጥያቄ ትመልሳለህ። ምክንያቱም መንፈሳዊ TikToker ነህ፣ ወንጌል ነው የምታስተምረው። ወንጌል ስጠይቅ ወንጌልን መናገር ነው እንጂ አልጠይቅም መሽቶብኛ ምናምን ነገር በጣም የሚደብር። እንዲሁ እናንተ ናችሁ ክርስቶስን የምታውቁት፣ እንዲሁ እናንተ ናችሁ ስለ መንፈስ ቅዱስ ስለ ክርስቶስ የምታወሩት። ኧረ በእናታችሁ ተኙ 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 ተኙ። ውድ ምስኪን ልጅ ጆን ዳንኤል እና ኢትዮ ቲክቶክ award ዛሬ ልክ ልካችሁን እገታችኋለሁ። እስከ መጨረሻ አዳምጡኝ። ይሄ የኔ ቲክቶክ account ነው፣ የፈለግኩትን መናገር እችላለሁ። ኢትዮ ቲክቶክ award ብቁ አይደለም። አዳምጡኝ በጥንቃቄ። ጆን ዳንኤል ምንም እንኳን ወንጀል ቢሰራ ቅጣቱን ተቀጥቶ መሸለም ይችላል። ኢትዮ ቲክቶክ live ይሄ ልጅ የሚያክለው የለም፣ የሚያክለው የለም። የብዙዎቻችሁ መሰረቴ ነው። Game እንዳለ ያሳወቃችሁ፣ በርካቶችን ራሱ ላይ አስገብቶ game ያስተዋወቃችሁ ጀግና ሰው ነው፣ መሸለም አለበት። ምንም ጥርጥር የለውም። ዛሬ ምንም እንኳን ቢወድቅ በአስተባባሪ በተወካይ መሸለም የሚችል ጀግና ሰው ነው። ከዚህ ውጪ መሸለም የሚገባቸው የለም። ሁለተኛ ስፖርት content ላይ ዳናይና አብዶ የሚባሉ ሁለት ልጆች እግዚአብሔርን መሸለም ያለባቸው። ስፖርት ማለት ክብደት ይዘህ እንደዚህ እንደዚህ ማለት አይደለም። ቲክቶክ ላይ ይሄ መቀራረጽ አይደለም። ብዙ challenge ኦችን የሰሩ፣ በርካቶችን በስፖርት ያጸኑ ለእኔ ወንድሞቼ ጀግኖቼ ናቸው፣ ዳናይና አብዶ ማለት ነው። ሶስተኛ ስለ ኳስ content የሚሰሩ ልጆች ቲክቶክ ላይ በርካታ view የሚያገኙ፣ ቲክቶኩን በጣም በጣም እንዲጣፍጥ ያደረጉኝ የኳስ content የሚሰሩ ናቸው። እኔ ኳስ ደጋፊ ነኝ። By the way የኳስ content የሚሰሩ ሰዎች አንዱም አልተሸለመም። ትልቅ content ነው። ትልቅ ማህበረሰብ ያቀፉ ናቸው። ለምንድን ነው ስለ ኳስ የሚያወሩ ልጆች ያልተሸለሙት? ሶስተኛ በዘመድ ነው፣ follower በ follower አይደለም አባቴ። 80 ሺህ 60 ሺህ ይዞ ስንት talented ስንት ጀግና ሰው አለ። እነሱን አልጠራችሁም። አራተኛ እኛ መንፈሳዊ ቲክቶከሮች እንኳንም አልጠራችሁ፣ እንኳንም አልሄድን። ሽልማታችን ከላይ ነው። ይሄ ከንቱ ውዳሴ ነው የሚሆንብንና እንኳንም መንፈስ ጴንጤው ኦርቶዶክሱም እስልምናውም content የሚሰራ ይሄ ሰው እንኳን አልሄድን እንኳን አልተሸለምን። ከምሬ የምላችሁ ምክንያቱም ሽልማታችን ከላይ ነው።